ዘመናትን የሚቀያይረው፣ ክፉ የምንለውንም ደግ የምንለውንም፣ የተወለድንበትንም የምንሞትበትንም፣ የተደሰትንበትንም የምናዝንበትንም የሚቀያይረው እግዚአብሔር አምላካችን ነው። በተለይ ደግሞ አሁን ያለንበት ጊዜ ንጋት መቼ ይመጣል፣ መቼ ሰላም ይሆናል፣ መቼ ለምድሪቷ እረፍት ይሆናል የሚባልበት ጊዜ በመሆኑ እግዚአብሔር ለምን ዝም አለ? ለምን አይፈርድም? ለምን አንዳች ነገር አያደርግም? የሚል ቁጭት፣ ጥያቄ በሁላችን ውስጥ እንዳለ አስባለሁ። እንግዲህ ጌታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ለደቀ መዛሙርቱ ያለው በዓለም ሳላችሁ መከራ አለባችሁ ብሏቸዋል። ግን እግዚአብሔር ያለ መከራ፣ ያለ ስቃይ፣ ያለ ፈተና እንዲያኖረን አይደለም አሁን የምንጠይቀው። ቀላል እንዲያደርግልን ነው። የምንችለውን እንዲያደርግልን ነው። ወይም ጸጋውን እንዲያበዛልን ነው። አንዳንዱ ችግር እኛው የጠነሰስነው፣ እኛው የወለድነው፣ እኛው ያሳደግነው ስለሆነ ምናልባትም ሩቅ ያሉትን ከኛ ውጭ የሆኑትን ከመውቀስ ባሻገር ወደ ራሳችን ተመልሰን እኔ ምን አጠፋው፣ በዚህ ጉዳይ ውስጥ የኔ ድርሻ ምን ነበረ ብሎ መጠየቅ ተገቢና አስፈላጊ ነው ብዬ አስባለሁ። እንግዲህ አንዳንድ ጊዜ ፊት ለፊታችን የሚመጡ ለመውቀስ የሚመቹን አካላት ሊኖሩ ይችላሉ። ነገር ግን እነዚህ አካላት አጠፉ ቢባሉ እንኳን እነሱ ጥፋተኛ እንዲሆኑ የኔ ሚና ምን ነበረ ብሎ ማሰብ ተገቢና አስፈላጊ ነው ብዬ አስባለሁ። ይሄ ድርጊት ወይ በማድረጋችን ወይ ደግሞ ዝም በማለታችን የመጣ ሊሆን ይችላል። ለማንኛውም ግን እኔ በሁለት አጣብቂኝ ጉዳዮች ውስጥ ነው ያለነው ብዬ አስባለሁ። አንዱ እግዚአብሔር ትልቅ ነው፣ መከራን ይቀይራል፣ በእሳት ውስጥም ያሳልፋል። በሞት ሸለቆ እንኳ ብሄድ ክፉን አልፈራም ተብሎ የተጻፈው ቃል አለ። በሌላ በኩል ደግሞ ችግሩ የምንቋቋመው የማይሆን ሲመስል፣ ትልቅ ሲመስል ምን ማድረግ አለብን ነው። እግዚአብሔር አይችለውም እንበል፣ መከራው ትልቅ ነው እንበል፣ ወይንስ እግዚአብሔር ትልቅ ነው ሁሉን ያውቃል ብለን እንኑር? በፈለግነው ጊዜና ባሰብነው ጊዜ ነገሮች ባይሆኑ የእግዚአብሔርን ትልቅነት ሊቀይሩ አይችሉም። እግዚአብሔር ሁል ጊዜ ትልቅ ነው። ቢሆንም ባይሆንም፣ ምንጠብቀው ቢሆንም ባይሆንም እግዚአብሔር ትልቅ ነው። ስለዚህ መከራዎቻችን እንዳሉ ሆነው ቢኖሩም ባይኖሩም የእግዚአብሔርን ትልቅነት ስለማይቀይሩ የኔ መልእክት የእግዚአብሔርን ትልቅነት እያወጅን እንኖር ነው። እግዚአብሔር ይችላል። እግዚአብሔር ያሻግራል። እንዴት እኔም አላቅም፣ ሁላችንም አናውቅም፣ ግን እግዚአብሔር ያሻግራል። ስለዚህ የ2015ኛው የምህረት ዓመት ከምኞት በዘለለ እግዚአብሔር በመካከላችን በሀገራችን አንዳች ነገር እንዲያደርግ ሁላችንም ያላሰለሰ ጥረት እንድናደርግ ደግሞም በትጋት እንድንጸልይ በጌታ ፍቅር ላሳስባችሁ እወዳለሁ። እግዚአብሔር አምላክ ይባርካችሁ። አመሰግናለሁ።
እንኳን ለ2015 የኢትዮጵያ በዓል አደረሳችሁ ለማለት እወዳለሁኝ። እግዚአብሔር አዋቂ ነው። በምናልፍበት ሁሉ እሱ ሳያውቀውና እሱ ሳያየው የሚሆን የለም። አሁንም ግን ራሳችንን ከእግዚአብሔር ጋር እናማጥናለን። ያለን ተስፋ እርሱ ብቻ ነው። ሰላሜን እተውላችኋለሁ ያለ ጌታ፣ አሁንም ከእርሱ ዘንድ ብቻ ሰላምን እንጠብቃለን። ከጠመንጃ አፈሙዝ አንጠብቅም። ከሚወረወሩ ፈንጂዎች አንጠብቅም። ነገር ግን እግዚአብሔር እሱ በቃ ሲል በቃ ይላል። እሱም በተስፋ እንጠብቃለን። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። በሀገር ውስጥ ያላችሁ፣ ከሀገር ውጭም ያላችሁ ለ2015 እግዚአብሔር አምላክ እንኳን ከነቤተሰቦቻችሁ በሰላም አደረሳችሁ። ክብር ለእግዚአብሔር ይሁን። እስራኤል ነገሯ በሙሉ ግራ በተጋባ ጊዜ ምድሪቱ ስትጨነቅ የእግዚአብሔር ሰው ተነሳና አሁንም ተስፋ አለ አለ። እግዚአብሔር ይባረክ። አሁንም ለኢትዮጵያ ተስፋ አለ። አሁንም ለኢትዮጵያ ተስፋ አለ። ስለዚህ በየትም ቦታ ያላችሁ ስለ ኢትዮጵያ ተስፋ እንዳትቆርጡ፣ ትጉና ጸልዩ። የሌለ ነገር ወደ መኖር ይመጣል። የጨለመው ወደ ብርሃን ይመጣል። መራራው ይጣፍጣል። ለኢትዮጵያ አሁንም ተስፋ አለ። ሃሌሉያ። ተባረኩ።
ክብር ለእግዚአብሔር ይሁን። ከ2014 ወደ 2015 በሀገርም ውስጥ ያላችሁ በውጭ ያላችሁ እንኳን አደረሳችሁ። እግዚአብሔር የታመነ መልካም ነው። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለህ። እነሆ አዲስን ነገርን አደርጋለሁ፣ እርሱም አሁን ይሆናል አለ። አዲስ ነገር እግዚአብሔር በ2015 ለሀገራችን፣ ለምድራችን፣ ለሕዝባችን እግዚአብሔር አዲስ ነገር ያደርጋል፣ እርሱም አሁን ይበቅላል ይላል። ጌታ ስሙ ይባረክ። እግዚአብሔር ትልቅ ነውና አመሰግናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ያበርታችሁ፣ እግዚአብሔር ያቆማችሁ። መንስኤው ምንድን ነው? ጸሎት ነው። ጸሎት ኃይል አለው። ጸሎት ያሻግራል። ጸሎት ማዕበልና ወጀብን ጸጥ ያደርጋል። ስለዚህ አገራችን፣ ሕዝባችን በውጭም በውስጥም ያላችሁ ጌታ ይባርካችሁ። ተባረኩ።
እንኳን እግዚአብሔር ከ2014 ወደ 2015 በሰላም አሸጋገረን። እግዚአብሔርን አመሰግናለሁ። እንደገና እግዚአብሔር ለዚህ ስላበቃን የእግዚአብሔር ምሕረት እዚህ አድርሶናል። የእግዚአብሔር ምሕረት እንደገና ደግሞ የምንሄድበትን መንገድ ሁሉ ያስኬደናል። በምንሄድበት መንገድ ሁሉ የሚመራን እግዚአብሔር ነው። እስካሁን የሄድንበትን መርቶናል። ከዚህም በኋላ ያለውን መንገድ እግዚአብሔር ይመራናል። ተስፋ አንቆርጥም። በምንም አይነት ተስፋ አንቆርጥም። በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ብዙ ነገር አለው። አዲስ ነገር፣ እንግዳ ነገር፣ ታላቅን ነገር እግዚአብሔር ገና ያደርግልናል። ገና የበራ የፊታችንን ዘመን እንጠብቃለን። እግዚአብሔር ደግሞ እንደሚረዳን አምናለሁኝ። እግዚአብሔር ይባርካችሁ።
እግዚአብሔር መልካም አምላክ ነው። መጽሐፍ ቅዱስ የጻድቁ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል። ስለዚህ እንደ ጻድቅ የሚገባን በምድራችን ላይ መልካም እንዲሆን መጸለይ ነው። ስለዚህ ይሄ 2015 እግዚአብሔር መልካም ነገር ይዞ ይመጣል ብለን እናምናለን። ለኢትዮጵያ ሕዝብ በሙሉ በሀገር ውስጥም ለምትኖሩ በውጭም ለምትኖሩ እንኳን ለ2015 አደረሳችሁ እያልን ቅዱሳኖች ሁሉ በጸሎት እንድትተጉ አደራ እንላለን እንደ ቤተ ክርስቲያን መሪዎች። ከዚህ በተጨማሪ ደግሞ ለመሪዎቻችን፣ ለፖለቲከኞቻችን እግዚአብሔር ማስተዋል ጥበብ ይስጣቸው። አሜን።
እንኳን ለ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። በኢትዮጵያም በውጭም ያላችሁ ቅዱሳን መልካም አዲስ ዓመት ያድርግልን። ኤርምያስ ምዕራፍ 33 ቁጥር 3 ላይ የእግዚአብሔርን ቃል እናገራለሁ። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ስለሚል እግዚአብሔር ምድራችንን ብርሃን እስኪያደርጋት ድረስ ጸሎታችንን አናቋርጥ። በፍጹም ልባችን ወደ እግዚአብሔር እንመለስ። የመመለስና የማረፍ ዓመት ይሁንልን። አሜን።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ፓስተር እንደተናገረው ወደ እኔ ጩህ እኔም እሰማሃለሁ እንዳለው ወደ እግዚአብሔር መጮህ ብቻ ነው ወገኖቼ የኛ መብት።
እኛ ያለነው ወደ እግዚአብሔር መጮህ ነው። እግዚአብሔር ግን መፍትሄ አለው። ለወገኖቻችን ለሚሆን ነገር ሁሉ እግዚአብሔር መፍትሄ አለው። የእግዚአብሔር ስም ለዘላለም የተባረከ ይሁን።
በመላው ኢትዮጵያ እና በውጭው ዓለም ያላችሁ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሀገራችን ኢትዮጵያ አሁን ካለችበት ውስብስብ ችግር እንድትወጣ እግዚአብሔር አምላክ እንዲረዳን ሁላችንም እንጸልይ። ከጸሎትም በተጨማሪ ደግሞ ኢትዮጵያ ወደ ሰላም እንድትመጣ ሁላችንም ለሰላም አስተዋጽኦ እናድርግ። እግዚአብሔር ኢትዮጵያን ይባርክ። ሰላም ለኢትዮጵያ ይሁን። አመሰግናለሁ።
የሥላሴ አማኞች፣ የጌታ ደቀ መዝሙሮች፣ በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ቀኑ እያለቀ ነው። ጌታ ሊመጣ በደጅ ነው። ኢየሱስ ክርስቶስ በክብር ይመጣል። ብዙ ተስፋዎች አሉ። የተስፋዎች ሁሉ ተስፋ፣ ተስፋን ሁሉ የሚጠቀልለው ንጉሥ የናዝሬቱ ኢየሱስ በክብር ከቅዱሳን መላእክት ጋር ታጅቦ ይመጣል። በዚህ በሚያስጨንቀው ሕይወት ውስጥ እኛ መጽሐፍ ቅዱስን ለምናምን የሥላሴ አማኞች እንግዳ ነገር አይደለም። ቃሉ ይፈጸም ዘንድ ግድ ነው። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የተባለው ቃል ይፈጸም ዘንድ እየሆነ ነውና ይሄ ሁሉ መከራ ጌታ መምጣቱን ያሳያል። ኢየሱስ ሊመጣ ነው። ተዘጋጁ።